ካለንበት በመንፈስህ ሙላን በዚህ ሰዓት። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ በመንፈስህ ሙላን በዚህ ሰዓት። የሚተበትበን የዓለም ትብታብ ሁሌም ለአላፊው ሚያስገበግብ ጠፍሮ እንዳይዘን የእኛ ጉዳይ ጥለን መጣን ይኸው መርጠን ሰማይ። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ በመንፈስህ ሙላን በዚህ ሰዓት። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ በመንፈስህ ሙላን በዚህ ሰዓት። ያላንተ የሞላ ሕይወት ባዶ፣ ባንተ ያልተመራ፣ ያላንተ የሞላ ሕይወት ባዶ፣ አንተ የሌለበት ደስታ መርዶ፣ ባንተ ያልተመራ ሕዝብ መረን ነው። ለእኛስ የሚበጀው ካንተ ጋር ነው። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ በመንፈስህ ሙላን በዚህ ሰዓት። ከሁሉም ዕድሜ ክልል ሳይለይ ጾታ፣ ከሕፃን እስከ አዋቂ እነሆ ጌታ፣ ባዶነት ተሰምቶን እንድትሞላን ተሰብስበን መጣን ተገናኘን። ተገናኘን ጌታ፣ ተገናኘን፣ ተገናኘን ኢየሱስ፣ ተገናኘን። አንተን ሽተን መጣን ካለንበት፣ በመንፈስህ ሙላን በዚህ ሰዓት። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ እናያለን ገና የጻድቃንን ደስታ፣ ሃሌሉያ እያሉ ሲያዜሙ በእልልታ። የክርስቲያን ተስፋ አይደለም ቅዠት፣ አይደለም ቅዠት፣ እርግጠኛ እንጂ፣ እርግጠኛ እንጂ የኢየሱስ ምጽአት እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ ጌታ ይገለጣል። የልጆቹን እንባ ከዓይናቸው ያብሳል። በዚህ ዓለም ኑሮ እየተሰቃዩ በትዕግስት ተስፋቸው ጠብቀው የቆዩ ሰማይ ሊወስዳቸው ጌታቸው ሲመጣ ይገላገላሉ ከዚህ ዓለም ጣጣ። የክርስቲያን ተስፋ አይደለም ቅዠት፣ አንድ ላይ፣ አይደለም ቅዠት፣ እርግጠኛ እንጂ፣ እርግጠኛ እንጂ የኢየሱስ ምጽአት እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ ጌታ ይገለጣል። የልጆቹን እንባ፣ የልጆቹን እንባ ከዓይናቸው ያብሳል። ለአንዳንዶች ይህ እውነት ውሸት ቢመስላቸው ኢየሱስ የማይመጣ መስሎ ቢታያቸው አንድ ቀን አይቀርም በክብር መምጣቱ እንደ መብረቅ ሁሉ መታየቱ። የክርስቲያን ተስፋ አይደለም ቅዠት፣ አይደለም ቅዠት፣ እርግጠኛ እንጂ፣ እርግጠኛ እንጂ የኢየሱስ ምጽአት እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ ጌታ ይገለጣል። የልጆቹን እንባ ከዓይናቸው ያብሳል። የክርስቲያን ተስፋ አይደለም ቅዠት፣ አይደለም ቅዠት፣ እርግጠኛ እንጂ፣ እርግጠኛ እንጂ የኢየሱስ ምጽአት እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ ጌታ ይገለጣል። የልጆቹን እንባ ከዓይናቸው ያብሳል፣ ከዓይናቸው ያብሳል።
አሜን። እንደምን ዋላችሁ? ዛሬ ከዚህ በመገኘቴ በጣም ደስ ብሎኛል።
እግዚአብሔርንም አመሰግናለሁ። ወደዚህ ስንገባ ሳለ ታምሬ ከቤተ ክርስቲያኑ ፓስተር ጋር አስተዋወቀኝ። እዚያ ቦታ ተገናኘንና ስለ ቤተ ክርስቲያኑ አስቀድሞ ትንሽ ነግሮኝ ነበር። እነሱ በሌሉበት ግን ላመሰግናቸው እወዳለሁ እነዚህን ሰዎች። የእኛ የራሳችን ሰዎች ያላደረጉልን ነው እነሱ ያደረጉት። እግዚአብሔር ይባርካቸው። ይህን የመሰለ ቦታ በዚህ እንድታመልኩ ስለፈቀዱ እግዚአብሔር ከየቦታው ሰው አለው። በዚያ ምክንያት ነውና በዚህ ሊመሰገኑ ይገባል። የዘመረልን ወጣት አንተንም ላመሰግንህ እወዳለሁ። እግዚአብሔር መክሊትን ያብዛልህ። ጥሩ መዝሙር ነው። የሁላችንን ልብ የነካ መዝሙር ስለሆነ እናመሰግናለን። መቼም አንዳንድ ጊዜ ሰዎች በተሰበሰቡበት ቦታ የሰው ስም አንስቶ መናገር አደገኛ ነው። ለምን? ሌላው አንዱን አንስተህ ስትናገር ሌላው ደግሞ እኔ ለምን አላነሳም ይላል። ያ ስለሚያስከትል እንዲያው በአእምሮ ውስጥ debate ሳደርግ ልተው ልናገር ስም ላንሳ ወይ ዝም ብዬ ልናገር እያልኩ ነበር። ግን መቼም ሐሜት የሚመጣ ሐሜት ይሁን ግድ የለም፣ አንድ ሁለቱን ግን አልተውም። በሁሉ መጀመሪያ እዚህ ጋር ያለው ሰውዬ ዶክተር አበባ ጋር ስንተዋወቅ የራሱ ሙሉ ጸጉር ነው። የኔም እንደዚያው ነበር። ሽበት አንድ አልነበረ፣ የእሱም የኔም አልነበረም። ወጣት ነገር ነበር። ግን ከተዋወቅንበት ጀምሮ ፍቅር ፍቅር አደረብን በሁለታችን መካከል። እሱ አላገባ፣ እኔ አላገባሁ። እሱ አዲስ አበባ ቤት ተከራይቶ ይኖራል። እኔ አንዳንድ ጊዜ እመጣለሁ፣ አንዳንድ ጊዜ አቃቂ፣ አንዳንድ ጊዜ ኩየራ ነው። የመገናኘት እድል ሳገኘው ለዚህ እሱ ነው። ጠባያችን የሚያግባባ ነገር አለ። ሁልጊዜ የማገኘው ከመጽሐፍ ጋር፣ መጽሐፍ ጋር እንደታገለ ነው። የሚያገኛትን ገንዘብ ሁሉ በመጽሐፍ ነው የሚያሳልፋት ይመስለኛል። ሌላ መጽሐፍና ልብስ፣ ልብስ ደግሞ ሽክ ነው። ጫማይቱ፣ ከረባቷ፣ ኮቷ እንከን የለም። እና በዚያ ጀምረን በኋላ ሚዜ የሆነ። ከዚያ ግን የክርስትና ወንድሜ ዘመን የማይለውጠው ጸንቶ ከክርስቶስ ጋር የተራመደ የክርስቶስ ልጅ ስለሆነ በጣም ደስ ይለኛል። ዛሬ ማታ እሱን እዚህ በማየቴ በጣም ደስ ይለኛል እና እግዚአብሔርን አመሰግናለሁ። ለሁላችንም እድሜ ሰጥቶ እስካሁን አቆየን። ደግሞ ይህንን የሰጠንን እድሜ በቁም ነገር ስላሳለፍነው እያሳለፍነው ስለሆነ በጣም ነው ደስ የሚለኝ። ታምሬማ መቼም ትንሽ ነው፣ የእድሜ ነገር የለም። ነገር ግን የሀሳብ ጓደኝነት ያለው እነሱ ጋር በሀሳብ ሀሳብ ለሀሳብ እንስማማለን። የመንፈሳዊ ልጅ ነው። እግዚአብሔር ባርኮታል። ጨምሮ ጨምሮ ሊባርክ ደግሞ እመኛለሁ። ዶክተር አለኸኝ የአክስቴ ልጅ ልጅ ነው። ግን እንዲያው ትክክሉ ልናገር ነው እንጂ ልጄ ነው እሱ። ከልጆቼ በስጋ ከወለድኳቸው ልጆቼ አለዩ። ባለቤቴና እኔ እሱን እንደ ልጃችን ነው የምናየው። ዛሬ በዚህ ስለተገኘ በጣም ደስ ብሎኛል። ሌሎቻችሁ እንዳሉት እዚህ ላይ አላቆምም እንጂ እዚህ መካከል ማውቃችሁ በስም ማውቃችሁ አላችሁ፣ በመልክ ብቻ ማውቃችሁ አላችሁ። መልካችሁን ደግሞ ዛሬ ያየኋችሁ አላችሁ። ሁላችሁም እግዚአብሔር ይባርካችሁ። ባለቤቴ ሲስተር ክሜለሽ መካከላችን አለች። ብዙ ጊዜ አብራኝ አታውቅም። ዛሬ ግን እግዚአብሔር ይመስገን መጥታለች። በመምጣቷ ደግሞ በጣም ደስ ብሎኛል። አብረን የምንጋራቸው ብዙ ነገሮች ስላሉ አብረን አንድ ቦታ አብሮ መሄድ እና አዲስ ነገር ማየት ደግሞ ከዚያ experience አንዱ ነው እና በዚህ በጣም ደስ ብሎኛል። ባለቤቴና እኔን እግዚአብሔር በዘጠኝ የልጅ ልጆች ባርኮናል እና ከእነዚህ ከዘጠኙ መጨረሻው ዘጠነኛው ከስምንቱ ለየት ያለ በእነሱ እድሜ በልጅነታቸው በነበረው እድሜያቸው እና እሱን ሳመዛዝን ልዩነት አላቸው። እሱ ለየት ያለ ነው። እንዲያው ከእናቱ ማህፀን ውስጥ በስሎ የወጣ ይመስላል። አስተዋጽኦ የወጣ ይመስላል። አንዳንዶቹን የተናገራቸው ነገሮች ልንገራችሁ። 4 ዓመት ልጅ አካባቢ በነበረው ጊዜ ወደ እነሱ ቤት ስንመጣ ኬክ ትሰራለታለች ባለቤት፣ የ banana cake ይወዳል። ዶሮ ወጥ ደግሞ ትሰራለች። ያችን ይበላል። አዎ የቴሜቴ ወጥ ይላል። የቴሜቴ ዶሮ ወጥ፣ የቴሜቴ ኬክ በጣም ጥሩ እያለ ይላል። አንድ ቀን ከቤታችን ሆነን ስልክ ደወሉና ቤታችን ኢትዮጵያ ሆነን እነሱ እኛ ኢትዮጵያ ሆነን ስንነጋገር ክንዴ ይመጣል፣ ምን ልላክልህ ትለዋለች። Banana cake፣ ዶሮ ወጥ እሱ ላክልኝ ይላል። እሺ፣ ዶሮ ወጡን አቁላልታ ያን አሽጋ ከዚያ በላይ ኬኩን ደግሞ ጋግራ ኬኩን በወረቀት በሚገባ ሸፍና ከላዩ ላይ ደግሞ የእሱን ስምና የወንድሙን ስም ሁለቱን ጽፋለች። እሱ ስሙ ካሌብ ነው። እኛ ሀገር ልጆች ስሙ ካዩ ነው የምንለው። ወንድሙ ደግሞ ናታን ነው፣ ናና ነው የምንለው። እሷ እንግዲህ ከኬኩ ላይ ናና ካዩ ብላ ጽፋለች። እኔ መጥቼ ያረፉት ከመጀመሪያ ልጃችን ቤት ከህይወት ቤት ነው ያረፉና የእነዚያ ደግሞ ቤታቸው ቅርብ ስለሆነ አብረን አመሸን። አምሽተን ወደ ቤታቸው ተመልሰው ሊሄዱ ሲሉ እናታቸው ይዛቸው ስትሄድ ምን ትላለች? እንዲያው ከቤት ድረስ ቸኩያለሁ። ለምን ቸኩያለሁ? ቤት ደርሼ ይሄንን ኬክ ከፍቼ ለመብላት ትላለች። የአንቺ ስም እኮ ከኬኩ ላይ የለም። ነገሩ አልሰጥሽም ነው፣ አትበይም ነው። ግን እንደው በሌላ የአንቺ ስም እያለ አሳቀን አሳቀን እና ሌላ ጊዜ ደግሞ ከእናቱ ጋር ተጣላ። እናቱ ወስዳ ጋራጅ ውስጥ ቆለፈችበት። እኔ ከዚያ ያለው እሷ ምናለች ያለቅሳል እዛ ውስጥ። ታዲያ እሷ ምን አለች ለእናቲቱ፣ ላስታርቃቸው፣ እሱን ፍቺው ላስታርቃቸው። አይ እንግዲህ የምታስታርቂን ከሆነ መጥቶ ይቅርታ እንዲጠይቅ፣ ይቅርታ ጠይቅ በይው፣ ይቅርታ ከጠየቀ እሺ እንስማማለን። እሱ ደግሞ ይቅርታ ማለት አይወድም አለ። በኋላ ትገባና በሉ እንግዲህ ላስታርቃችሁ ነው፣ ወጥተህ ሄደህ ይቅርታ መጠየቅ አለብህ። እሺ ወጣ። ሲወጣ ነው ቀረብ አለ ወደ "So, Mama, why did you lock me in the garage?" እሷን ጥፋት ነው፣ እሷ ጥፋተኛ ነው። አጥፍቻለሁ ይቅር በለኝ ማለት አልፈለገም። እንደምን ብሎ ያችን የጠላት ቃል ሳይናገር ይቅርታ ሳይል አመለጠ። ይቅርታ እንዲል ተጠይቆ ነበረ። ሶስተኛው በእኔ ላይ ነው የመጣው። ሰንበት ጠዋት ወደ ጸሎት ቤት እሄዳለሁ። ልጄ ይመጣል። መሄድ እሱ ላይ ተቀምጫለሁ፣ ሁሉ ተቀምጫለሁ። መብራት ያዘ፣ ቀይ መብራት። እዚያ ቆመን ሳል ከፊታችን ያለ መኪና ወደኋላ ይመጣና የእኛን መኪና ገጨ። የልጅ አለ እዚህ ቁጭ ብሏል፣ የሆነ ነገረኛ ልጅ። እኔም እዚህ አለሁ። እኔ stupid አልኩ። እችን ይሰማል። ያሷ በኋላ ትንሽ ቆየና ክንዴ ዛሬ አንዳንተ ያለ ሰው ሊናገረው የማይገባ ቃል ላሻሽል ሞከርኩና እንደው እሱ አይ ብትል አይገባም። ይህችን መቼም ደረሰ እንግዲህ ዝም ብያለሁ፣ ግን መቼ ለቀኝ አለዘ ኋላ ትንሽ ቆይቶ እናቱ አልነበረች፣ እናቱ ጋር ሲገናኙ ይሄ ክንድ ዛሬ ተሳሳት። ከዚያ በኋላ አባቱ ሰማና እንግዲህ ሁላችን ሰምተናል፣ ይበቃል። መጨረሻ መነግራቸው ግን ከዛሬ ማታ ርዕስ ጋር የተያያዘ ስለሆነ እሱ ምንድን ነው? መጽሐፍ ቅዱስ ማታ ማታ አስተምራቸዋለሁ። እነሱ ጋር ስሆን መጽሐፍ ቅዱስ ታሪክ አስተምራቸዋለሁ። መጽሐፉ የምጠቀምበት ደግሞ የ Uncle Arthur Bedtime Stories የሚባለው በጣም ጥሩ መጽሐፍ 12 volume ኦች አሉ። ልጆቻችን እሱን ስናሳድጋቸው እሱን ያስተምራቸው። አሁን እነሱ ቤት ተቀምጠዋል። ይሄ ነገር እዚህ ተቀምጦ የሚጠቅም አይደለም ውሰዱ ብዬ አንዷቸው ይዞ መጥቷል ቤቷ። ከዚህ ስንመጣ እነዚያን እያወጣሁ ነው የማስተምረው ታሪካቸው የነ አዳምን፣ የነ አብርሃምን፣ የነ ሙሴን ታሪክ ስንናገር ስንጫወት ስነግራቸው ይደሰታሉ ብዬ ተደስተዋል። ግን ምን አሉ መሰላችሁ? ክንዴ፣ tell me about Jesus and the cross. Tell me about Jesus and the cross. እሺ፣ የብሉይ ኪዳኑን ትቼ እሱ እንዳለ ወደ አዲስ ኪዳን መጣሁ። ስለ ኢየሱስ፣ ስለ መስቀል ለመናገር የዛሬ ማታ አርዕስቴ ከእሱ ነው ያገኘኋት። ኢየሱስ ይቅደም የሚል አርዕስት ነው ልናገር የምፈልገው። ኢየሱስ ይቅደም። አንድ ወጣት ነበር። ይህ ወጣት ዩኒቨርሲቲ የተማረ ነው። ያጠናው ቴዎሎጂ። ወዲያው እንደተመረቀ ለአንዲት ቤተክርስቲያን ፓስተር እንዲሆን ተሾመ፣ ተመደበ። ይሄ ወጣት ወደዛች ቤተክርስቲያን ሲገባ ፓስተር ሲሆን በአእምሮ ውስጥ የያዘው ነገር አለ። ምንድን ነው? ዕብራይስጥ አጥንቷል፣ ግሪክ አጥንቷል። አሁን ከዚህ ቤተክርስቲያን ሲገባ መጽሐፍ ቅዱስ በግሪክ እንዲህ ነው የሚለው፣ በዕብራይስጥ እንዲህ ነው የሚለው፣ በእንግሊዝኛው እንዲህ ነው የሚለው እያሉ ደህና አድርጌ አስረዳቸዋለሁ። ህዝቦቹ እንዲያው ይወዷል ስብከቴን ይወዳሉ፣ ይደሰታሉ ብሎ ይህንን ተስፋ አድርጎ መጣ። ይጀምራል። ቢጀምር አሁን እንደተናገሩት ጥቅሱን ያወጣል። በዕብራይስጥ እንዲህ ይላል፣ በግሪክ እንዲህ ይላል እያለ ይናገራል። ሰዎቹ ግን ይተኛሉ ጀመር። እንዲህ ያሰበው ሌላ፣ የሆነው ሌላ። እዚህ ቁጭ ብለው ብዙ የሚያዳምጡ አላገኘም። በኋላ ቁጥራቸው እየቀነሰ ሄደ። ምን ጉድ ነው? እንዴት ነው? እኔ ዘጋጅቼ መጥቼ ነው የምሰብከው። ይሄ ቋንቋ እየገለጹ ማብራራላችሁ እንዴት ነው እያለ እንዲያው ተቸግሯል። እና ይችን ደግሞ ምዕመናኑ ገብቷቸዋል። አንድ ቀን ሰንበት ጠዋት ሰባኪው ወደዚህ ወደ መስበኪያው ከመምጣቱ በፊት አንድ ሽማግሌ፣ የቤተ ክርስቲያን ሽማግሌ ይመጣና ከዚች ላይ አንዲት ጥቅስ ጽፎ ለጥፏል። ጥቅሷ ዮሐንስ ምዕራፍ 12 ቁጥር 11። ቃሉ የሚለው ምንድን ነው? ኢየሱስን እናይ ዘንድ እንወዳለን። ግሪኮች ናቸው። ከግሪክ ሀገር ወደ ኢየሩሳሌም የመጡ ናቸው። እዚያ በነበሩ ጊዜ ለደቀ መዛሙርቱ ምን አሉ? የምንፈልገው ኢየሱስን ማየት ነው። ሌላውን በዓሉን አክብረናል፣ ሁሉም ነገር ፈጽመናል፣ የለም እሱ አይደለም። የምንፈልገው ግን ኢየሱስን ማየት ነው። ደቀ መዛሙርቱ ይህንን በሰሙ ጊዜ ሄደው ለክርስቶስ ነገሩት። አንተን ማየት የሚፈልጉ ሰዎች አሉ። ከእነሱ ጋር ተገናኘ፣ እግዚአብሔርን አመሰገነ። ታዲያ ይሄ ልጅ ያቺ ጥቅስ እዚያ ላይ ገነዘበ። አሃ፣ እኒህ ሰዎች ለካ የሚፈልጉት የኔን ግሪክ አይደለም፣ የኔን የዕብራይስጥ አዋቂነት አይደለም፣ የሚፈልጉት ለካ ጌታ ኢየሱስ ክርስቶስን ነው። ጉዳያቸው ለካ ከእሱ ጋር ነው። ጀመረ። ከዚያ በኋላ ስብከቱ አርዕስቱ ማን ሆነ? ኢየሱስ ክርስቶስ። የስብከቱ አርዕስት ኢየሱስ ክርስቶስ ሆነ። ያን ጊዜ ሕዝቦቹ ተደሰቱ። ማንቀላፋት ቀረ፣ ባዶ ወንበር ጠፋ፣ ወንበሩ ሰው ሞላው። እጅግ ትልቅ ለውጥ ሆነ። ያን ጊዜ ይኸው ነገረኛ ሽማግሌ አንድ ቀን ጧት ቀደም ብሎ ገብቶ ሰባኪው ከዚህ ከመምጣቱ በፊት ሌላ ጥቅስ እዚች ላይ ብቅ ይላል። ጥቅሷ ደግሞ ዮሐንስ ምዕራፍ 20 ቁጥር 20። ጥቅሷ ምን ትላለች? ደቀ መዛሙርቱም ደስ አላቸው ጌታን ባዩ ጊዜ። ብዙዎቹም ተደሰቱ ጌታን ባዩ ጊዜ። እዚህ ላላችሁ ለምትሰብኩ ለወጣቶች አንድ መልእክት ለመናገር እፈልጋለሁ። ዛሬ ማታ መልእክት የምንለው በዚህ አርዕስት አማካኝነት የተናገራችሁ ብትናገሩ፣ ያስተማራችሁ ብታስተምሩ፣ ጌታ ኢየሱስ ክርስቶስ በዚያ ውስጥ ከሌለ ትምህርታችሁ ከንቱ ነው። እሱ ነው መቅደም ያለበት። ቤተ ክርስቲያንን አውቃታለሁ ከልጅነት እስከ ሽምግልና። የእኛ አንድ ትምህርት አለ። አሁን እኛ ስለሆነ ልናገር ትኩረታችን ብዙ ጊዜ በ doctrine ላይ ነው። Doctrine መጥፎ ነው ማለት አይደለም። 28 fundamental beliefs አሉ። እነዚህ 28 fundamental beliefs እናስተምራለን። ነገር ግን ትኩረቱ በእነሱ ላይ ከሆነ ወደቅን። ትኩረቱ ከእነሱ አንዱ ሆነው በጌታ በኢየሱስ ክርስቶስ ላይ፣ በእሱ ላይ ካተኮርን ምንም አንሳሳትም። ዛሬ ብዙ ቤተክርስቲያን አላቸው። ትልቅ ትልቅ ቤተክርስቲያኖች፣ የሚያምሩ ቤተክርስቲያኖች፣ በደንብ የተሰሩ፣ ግን ብዙ ሰው የላቸው። እዚህም አንድ አይቻለሁ። ቀደም ሲል የነበራችሁበት ትልቅ ቤተክርስቲያን ነው፣ ግን ባዶ መቀመጫ ሞልቶታል። ወደ ታችም ወደ ደቡብ Mountain View Church፣ እንዴት ያለ church! መቀመጫው እንዲያውም እንዲመች ተደርጎ መቀመጫው ላይ እኮ ብዙ ዋጋ ምንጣፍ የተነጠፈ ነው። ግን ሰዎቹ የት አሉ? ምንድን ነው ምክንያቱ እነዚህ ሰዎች የማይመጡት? አሁንም እንደገና ተመልሼ የምለው ወደዚያው ምንድን ነው ሰዎች የሚሉት ኢየሱስ ክርስቶስን ማየት እንፈልጋለን። ስለዚህም ነው ቤተ ክርስቲያን ባዶዋን የምትቀረው፣ የሚጠመቁ ሰዎች የሚጠፉት፣ አይተው የሚሸሹት፣ የሚያንቀላፉት የተሰቀለው ክርስቶስ በፊታቸው ስላላዩ ነው። ታዲያ ትምህርቱ ለዛሬ ዛሬ ጀምሮ ለሁላችንም ስብከታችን ስለ ክርስቶስ ይሁን። ይሄ የልጄ ልጅ ያስተማረኝ እንዴ ስለ ክርስቶስና ስለ መስቀሉ ንገረኝ ነው ያለኝ። እውነትም ስለ ክርስቶስና ስለ መስቀሉ መናገር ይገባል። ጳውሎስ ዋና ሰባኪ፣ ጎበዝ ሰባኪ፣ በጣም አስተዋይ ሰባኪ ነው። በሁለተኛ የሚሽነሪ ጉዞ ከእስያ ተነስቶ Asia Minor ን አቋርጦ Europe፣ ለመጀመሪያ ጊዜ Europe ገብቶ ፊልጵስዩስ ላይ ትምህርቱን ጀምሮ ከዚያ ወደ ቆሮንቶስ፣ ወደ ተሰሎንቄ ወርዶ በኋላ ወደ አተንስ መጣ። አተንስ ሲደርስ እየዞረ ሲመለከት ብዙ ሐውልቶች አሉ። እነዚህ ሐውልቶች ለተለያዩ አማልክት የቆሙ ሐውልቶች ናቸው። አንድ ሐውልት ግን ላልታወቀው አምላክ የሚል የተጻፈበት ያለ። በኋላ ሰዎቹ ሲሰበሰቡ ምን አለ? ኑ ተሰብሰቡ፣ እኔ የምነግራችሁ ስላልታወቀው አምላክ፣ እዚያ ላይ የጻፋችሁ ላልታወቀው አምላክ ብላችሁ የጻፋችሁ ስለ እሱ ነው የምነግራችሁ። ሰማይና ምድር የፈጠረ እሱ ነው ብሎ ጥሩ ሰበከ፣ ጥሩ አስተማረ። ከዚያ ቀጥሎ ደግሞ ፍልስፍናውንም አሳየ። የታሪክን ሰዎች በታሪክ፣ የቅኔን ሰዎች በቅኔ፣ አስተማረ። ግን ብዙ አላገኘም። አማኝ አልተገኘም። ያንን ለቆ ወደ ቆሮንቶስ ሄደ። ወደ ቆሮንቶስ እዚያ በወዲያ በምዕራብ በኩል ነው ሀገሩ። በምዕራብ በኩል ቆሮንቶስ ነው፣ በምስራቅ በኩል አቴንስ ነው። ቆሮንቶስ የደረሰ ጊዜ ግን ምን አለ? በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ በእናንተ መካከል በነበርሁ ጊዜ ከጌታ ከኢየሱስ ክርስቶስ በቀር ሌላ ለማወቅ የፈለጉት ነገር አልነበር ይላል። የፈለኩ እናንተ ጋር በነበርሁ ጊዜ እሱ ብቻ። በዚህም ምክንያት 3 ዓመት ሙሉ ተቀመጠ ይላል። ቤተክርስቲያን አቋቋመ። እግዚአብሔር ምዕመናን አበዛለት። በምን? በስዕል አድርጎ፣ በቃልና በስዕል አድርጎ ክርስቶስን ገለጸላቸው። ክርስቶስም ስራውን ሰራ። በውስጣቸው ገብቶ ሰዎቹን ሊለውጣቸው ቻለ። ነው ወዳጆቼ፣ ስለ ክርስቶስ ሰብከን አናበቃም። አያልቅም። ስለ እሱ የሚነገረው ነገር ገና ነን፣ ገና ብዙ አለ ያልነካነው። ያንን ለሕዝባችን ካቀረብን ሕዝባችን መባረኩ አይቀርም። እሱም ራሱ ብሏል። በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ እንደዚህ ይላል፣ እኔ ግን ከምድር ከፍ ከፍ ባልሁ ጊዜ ሰውን ሁሉ ወደ እኔ እስባለሁ። ማግኔት እኮ ነው ጌታ ኢየሱስ ክርስቶስ፣ ማግኔት ነው፣ ይስባል። ይሄ ጥቅስ ሁለት ትርጉም አለው። አንደኛ ጥቅሱ በመስቀል ላይ እንደሚሰቀልና ሰው ሁሉ ወደ እሱ እንደሚያይ ነው። ሁለተኛው ሀሳብ ግን በቤተ ክርስቲያን ስብከት በሚሰበክበት ጊዜ እኔን ከፍ አድርጋችሁ ባሳያችሁ ጊዜ ያን ጊዜ ሰውን ሁሉ እኔ እስበዋለሁ። በሐዋርያት የምንመለከተው ይህንን ነው። ሐዋርያት በሐዋርያት ሥራ ምዕራፍ 2 ላይ እንደምንመለከተው መንፈስ ቅዱስን ከተቀበሉ በኋላ ጴጥሮስ በሚሰብክበት ጊዜ ሁሉን ሳበው። እዚያ የነበረው ሰው ሁሉ ወደ እሱ ተሳበ። እንዲህ አሉ ይላል፣ ምን እናድርግ? አይደል? ምን እናድርግ? የተናገረው ነገር ውስጣችን ገብቶ ስራውን ሰርቷል። አሁን ምን እናድርግ? እንድንድን ምን እናድርግ? ወዲያው መልስ ሰጣቸው። በጌታ በኢየሱስ ክርስቶስ እመኑ፣ ተጠመቁ፣ እናንተ ትድናላችሁ፣ ልጆቻችሁ። ተስፋው ለእናንተ ነው። እንዲህ ያለ ተስፋ ስላላችሁ ብሎ መልሶላቸዋል። እንዲህ በሆነ ቁጥር፣ እንዲህ በተደረገ ቁጥር የእግዚአብሔር ቤተክርስቲያን እየሰፋች፣ የሚድኑ ሰዎች ቁጥራቸው እየበዛ፣ እየሰፋ፣ እየሰፋ ነው። ያንን ሳናደርግ የቀረን እንደሆነ፣ የራሳችን ፍልስፍና የሰበክን እንደሆነ ባዶ ቤተክርስቲያን ይዘን ነው የምንቀረው። ወጣቱ ያውቃል። ወጣቱ የሚፈልገው ስለ ጌታ ስለ ኢየሱስ ክርስቶስ መስማት ነው። ስለ እሱ የሰበክን እንደሆነ እንዲያ በእርግጠኛነት ልነግራችሁ እችላለሁ። ስለ እሱ ከሰበክን ፍሬ አናጣም፣ ፍሬ እናገኛለን። ችግር አለ እኮ አሁን በዚህ ሀገር የሚጠመቅ ሰው ጠፍቶ ችግር አለ። የሚጠመቅ ሰው በሌሎች ሀገር አለ፣ እዚህ ችግር የለም። ችግሩ ምንድን ነው? ችግሩ Jesus Christ is not lifted up. He must be lifted up. ያን ጊዜ ሰዎች ይላሉ። አሁን የምለው እንግዲህ አንድ ጥቅስ አለ በአእምሮ፣ እሱን ይዤ ነው። ያ ጥቅስ ምን ልንሰብክ እንደሚገባ፣ እንዴት ልንሰብክ እንደሚገባ ይነግረናል። ያን ጥቅስ ላንብብላችሁ። ራዕየ ዮሐንስ ምዕራፍ 1 ነው የሚገኘው። ራዕየ ዮሐንስ ምዕራፍ 1። ለወደደንና ከኃጢአታችን በደሙ ላነጻን አምላኩና አባቱ እናገለግል ዘንድ መንግሥትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። ይቺ አንዲት ቁጥር ወንጌል በሙሉ ይዛለች። በአራት ቃል ነው የምታጠቃልለው። ለእርሱ ለወደደን፣ ከኃጢአታችን ላጠበን፣ ላነገሠን፣ ላቀሰሰን። እነዚህን አራቱን ነገሮች እዚህ ውስጥ ታገኛላችሁ። ለወደደን።
ጊዜ ያነበብኩት ታሪክ የሚለው ምንድን ነው? በመካከለኛው ምስራቅ ቀደም ሲል በመካከለኛው ምስራቅ የሚኖሩ ባልና ሚስት ነበሩ። እነዚህ ባልና ሚስቶች አራት ወንድ ልጆች ነበሯቸው። በዛን ጊዜ ረሃብ መጣ በአገሩ ላይ። አገሩ በጣም ተጎዳ። ሰው በረሃብ እያለቀ በኋላ አንድ ሰው መጣና ለዚህ ባልና ሚስት ምን ይላቸዋል? አራት ልጆች አሏቸው። እነሱ አሁን መሞታቸው ነው፣ በረሃብ ይመጣሉ። አንድ ምክር ልምከራቸው፣ አንዱ ልጅ ሽጡት እና በምታገኙት ገንዘብ የእነዚህን የሶስቱን ሕይወት ታተርፋላችሁ። እሱም የገዛው ሰው ገንዘብ ያለው ነው የሚሆነው፣ እሱ ያስብበታል እና ሁላችሁ ከምታልቁ እንዲህ ብታደርጉ ይሻላል ብሎ ምክር ይሰጣቸዋል። ታዲያ ምን አሉ ባልና ሚስት? እስኪ እናስብበትና ነገ መልሱን እንነግርሃለን ይሉታል። ነገ ይመጣል። ሰው ምን መከራቸው? አይ አንተ ከመምጣት በፊት የተመካከርነው ምንድን ነው? መጀመሪያ ልጆችን ሰብስበን ልጆቻችን አዋየናቸው። ካወየናቸው በኋላ ባልና ሚስቱ ለብቻ ደግሞ ተነጋገርን። የትኛው ልጅ? መጀመሪያ የመጀመሪያው ልጅ የመጀመሪያ የበኩር ልጃችን አይሆንም፣ በፍጹም የበኩር ልጃችን አይሸጥም፣ ይስማማሉበት። ሁለተኛ ደግሞ ወደ ሁለተኛው ልጅ ሲመጡ ሚስቱ ቀደመች፣ ይሄ አይሸጥም፣ ምክንያቱም በፍጹም አባቱ ነው የሚመስለው፣ የአባቱ ኮፒ ነውና ይሄኛው አይሸጥም። አሁን ወደ ሶስተኛው ደርሱ ደግሞ አባትየው ቀድሞ ተነሳ፣ ይሄ አይሸጥም ይሄኛው ነው፣ ምክንያቱም እናቱ ነው የሚመስለው እና የእናቱ ማስታወሻ ያለውና በፍጹም አይሸጥም። አሁን መጨረሻው አራተኛው ሲደርሱ እናት ይሆናል፣ ይሄማ የኔ ብንያም ነው፣ እሱም አይሸጥም። ራሔል እንግዲህ ብንያምን ተወደው እንደነበር ታውቃላችሁ። ከልጆቿ ሁሉ የመጨረሻው የኔ ብንያም አይሸጥም። ኋላ ለሰውየው ነገሩት፣ ወስነናል፣ ሁላችን አብረን እንሞታለን። የሚሸጥ ታሪኩ ከዚህ ላይ አበቃ። በምን እንደተደመደመ አላውቅም። ተርፈው ይሁን እንዳሉ አልቆ እንደሆነ አላውቅም። ነገር ግን point ምንድን ነው? አራት ልጆች ያሏቸው ሰው አንዱን እንኳን ለመሸጥ አልሆነላቸው። ለምን? ፍቅር ነዋ። ፍቅር አስገደዳቸው። እንዴት አይናቸው እያየ ልጃቸውን ይሸጣሉ? እግዚአብሔር አንድ ልጅ ነበር። እሱም እንዲህ ሊል ይችል ነበር፣ አንድ ልጅ አልሰጥም። እግዚአብሔር ግን ስለወደደን አንድ ልጁን ሰጠ ይላል መጽሐፍ ቅዱስ አይደል? እግዚአብሔር እንዲሁ ዓለሙን ወዷልና አንድያ ልጁን እስኪለውጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ይሆንለት ዘንድ እንጂ እስከዚህ ድረስ ነው የወደደን። የእሱ ፍቅር በቃል አይደለም የተገለጸው፣ በምግባር። አንድ ልጁን ሰጥቶ ነው ያዳነን። ለወደደን ያልሆነ ጥቅሱ የሚለው አንደኛ ወደደን፣ እግዚአብሔር ሁላችን ወደደን። ስለወደደን አንድ ልጁን አሳልፎ ሰጠ። መውደድ ብቻ አይደለም፣ እዚያ ቀጥሎ ደግሞ አጠበን። ቆሻሻ ነበር፣ ቆሻሻ በኃጢአት የተጨማለቀ፣ ከዚያ ከኃጢአት በደሙ አጠበን። መጽሐፍ ቅዱስ እንደዚህ ይላል፣ በደሙ አጠበን። ዶክተር አሉላ የሚወደው አንድ ደራሲ ነበር ድሮ እንግሊዛዊ፣ ሼክስፒር ይባላል። እኔ እኮ እሱን ብዙም አላነበውም፣ ትንሽ ነው ያነበብኩት። እሱ ግን ሲጠቅሰው እሰማለሁ። ስለ እሱ አንብቧል። በኋላ እዚያ ሼክስፒር ላይ አንዱ ክፍል ሳነበው ምን ይላል? ማክቤት የምትባለው የንጉሥ ሚስት አንዱን ሰው የባሌን ቦታ ይወስዳል ብላ ትፈራዋለች። ስለዚህ አስገደለችው፣ በእጅ አዙር አስገደለችው። ካስገደለችው በኋላ ታመመች። ሐኪም ቢመጣ ሐኪም ቢጠራ ሊረዳት አልቻለም። ምንድን ነው በሽታዋ? የደም በሽታ ነው። ደም ነው። ይሄ እጇ ዝም ብሎ ደም ሽፍፍ ብሎ ይሞላል። ደም ደም በደም ይሆናል። ትታጠበዋለች፣ መልሶ ደም። እንዴት ተቸገረች። በኋላ ምን አለች ይላል፣ የአረቢያ ዘይት ሁሉ ቢመጣ ወይም የአረቢያ ሽቶ ሁሉ ቢመጣ ይህንን ደም ሊያጥበው አይችልም። አዎ፣ ማንም ሰው ቢመጣ ያንን ደም ያን ቆሻሻ ሊያጥበው አይችልም። የሚያጥበው የክርስቶስ ደም ብቻ ነው። ያጠበን፣ ከኃጢአታችን ያጠበን፣ ያነጻን። ወደ አንደኛ ቆሮንቶስ ምዕራፍ 6 አንድ ጥቅስ እናንብብ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ጀምሮ፣ አመፀኞች የእግዚአብሔር መንግሥት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንድቃዎች፣ ግብረ ሰዶማውያን፣ ሌቦች፣ ግብዞች፣ ሰካራሞች፣ ተሳዳቢዎች፣ ቀማኞች የእግዚአብሔር መንግሥት አይወርሱም። ከእናንተ አንዳንዶቻችሁ እንዲህ ነበራችሁ። አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በደሙ አጠበን። ሌላ ነገር ሊፈታው የማይችለው፣ ሌላ ነገር ሊያነጻው የማይችለው ያንን ቆሻሻችን አጠበን። ቆሻሻው ምን እንደሆነ ሲናገር ሳለ ከዚህ ላይ ምን ይላል? አንዳንዶቻችሁ ጣዖት አምላኪዎች ነበራችሁ፣ አንዳንዶቻችሁ አመንዝሮች፣ አንዳንዶቹ ግብረ ሰዶም የምትፈጽሙ፣ አንዳንዶቹ ሌቦች፣ ማዝርዝር ነው። በዚያ ሁሉ ቆሽሻችሁ ቆሽሻችሁ ተበላሽታችሁ ነበራችሁ። ክርስቶስ በመጣ ጊዜ፣ ክርስቶስን በተቀበሉ ጊዜ ያ ሁሉ ታጠበ። ያ ሁሉ ቆሻሻ ነጻ። አጠበን፣ ወደደን፣ አጠበን። በዚያ በማያምረው ቃሉ አጥቦ አዳነን። ከቆሻሻችን ሁሉ ንጹሕ አደረገን። ማንም ሊያነጻን የማይችለውን እሱ አነጻን ማለት ነው። አራት ቃላት ብያለሁ። ወደ ሶስተኛው ቃል፣ ሶስተኛው ቃል ምንድን ነው የሚለው? አነገሰን። አሁን እናንተ ንጉሥ እንደሆናችሁ ታውቃላችሁ ወይስ አታውቁም? ናችሁ አይደላችሁ? ፈርታችኋል። አታውቁም ማለት ነው። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ይናገራል። እንደዚህ ምን ይላል? ንጉሥና ካህናት አደረገን። እግዚአብሔር ከነበርንበት ጨለማ አውጥቶ ነገሥታትና ካህናት አደረገን ይላል። ስለዚህ እናንተ ንጉሶች ናችሁ፣ አትጠራጠሩ። ንጉሶች ነን ሁላችን። የእግዚአብሔር ቃል ነው የሚለው። በአንደኛ ነገሥት 21ኛው ምዕራፍ ላይ የኤልሳዕ ታሪክ እናነባለን። እዚያ ላይ ኤልሳዕ እግዚአብሔር ሰው፣ በጣም ታማኝ አገልጋይ፣ እንዲህ ጌታን በሚያገለግልበት ጊዜ የሶርያ ሰዎች ደግሞ የእስራኤል ጠላቶች ነበሩ። የሶርያ ንጉሥ እስራኤልን ለመውረር ፕላን ሲያወጣ ገና ሳይወረው በፊት ኤልሳዕ ለንጉሡ ሄድና ወደ እንዲህ እንዲህ ያለ ቦታ እንዳትሄድ፣ እንዲህ ያለ ዕቅድ ታቅዷል፣ ያጠፋሃል ብሎ ይነግረዋል። የሰውዬው ወታደሮቹን ይልካል። ወደ ተባለው ቦታ ያ ሰውዬ አልመጣም፣ አትግደሉ አለ። በእግዚአብሔር መንፈስ እየተናገረ በኋላ ነገሩ ስለተደጋገመ ይሄ የሶርያ ንጉሥ ተበሳጨና በእኛ መካከል ሰላይ አለ፣ ለምን አትነግሩኝም? ይሄ ሰላይ ማን ነው? እሱ ማን ነው? የለም፣ ሰላይ አይደለም፣ የእግዚአብሔር ሰው አለ እዛ ማዶ፣ የእግዚአብሔር ሰው አለ። እሱ ነው። አንተ ገና ከምኝታ ሳትነሳ በሀሳብ ያለውን ነገር ወስዶ ለንጉሱ ይናገራል። ለዚህ ነው ታገኛለህ ነው በሉና አምጡት። እሱን ለያዘ፣ እሱን እገድለዋለሁ። ወታደር ተላከ። ፈረሰኛው ሰረገላ ሄዶ ያለባት ኤልሳዕ ያለባትን ቦታ ይከባል። ጠዋት የኤልሳዕ አሽከር ይነሳል። ተነስቶ ሲያይ ተከበዋል። መፈናፈኛ የለም። ወደ ንጉሱ ወደ ነቢዩ መጣና ወዮ ጌታ ሆይ አለቅን፣ አለቅን፣ ተከበናል። የእሳት ሰረገላ የፈረስ ሰረገላ በዙሪያቸው ከቦ ይዟል። አለቀ ብሎ ሲጨነቅ የጌታ አገልጋይ ምን አለው? አይዞህ፣ አትጨነቅ፣ አትሸበር፣ ከእኛ ጋር ያሉት ከእነሱ ካሉት ይበልጣል። በኋላ ደግሞ ቀጥሎ ጸሎት አለ። እግዚአብሔር ሆይ የዚህን ብላቴና ዓይን ክፈትለት እንዲያይ። እግዚአብሔር ዓይኑን ከፈተለት ይላል። ዓይኑን በከፈተለት ጊዜ ምን አየ ይላል? የእሳት ሰረገላ ፈረሰኛ፣ የእግዚአብሔር ወታደር ከእነዚያ በብዙ ስለሚበልጥ እነዚያም ከቦ ይዟቸዋል። ለምን? ንጉሱ እነዚህ አሽከሩ አሁን ያ ንጉስ የራሱን ሰራዊት እንዳመጣ የእግዚአብሔር ልጆችም ንጉሶች ናችሁ፣ ወታደሮች አሉ እናንተን የሚጠብቁ የእግዚአብሔር ወታደሮች በዙሪያቸው የሚከቡ የእግዚአብሔር ሰረገላዎች አሉ። አነገሰን፣ ወደደ፣ አቀበ፣ አነገሰን፣ በዙፋን ላይ አስቀመጠ። አራተኛ የክብር አልምቶ ምንድን ነው? አቀሰሰን። እናንተ ቄሶች ናችሁ? ቄሶች ናችሁ አይደላችሁ? አንዳንዶቹ ነን ይላሉ። አንድ ሰው ደፈር አድርጎ ነን፣ ሌሎቹ ዝም ብላቸው። አሁንም እንደገና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ተመልከቱ። አነገሰን ብቻ አይደለም አቀሰሰን ይላል። ካህናት አደረገን። ሁላችሁ ካህናት ናችሁ። ይሄ ተደብቆ ይኖር ነበር። ይሄ እውነት ተደብቆ ሲኖር ሳለ ሉተር ነው ያወጣው። በሉተር ጊዜ ነው ጎልቶ የታየው የምዕመናን ካህንነት። ከዚያ በፊት ቄሱ ነው ሁልጊዜ ካህኑ እሱ ነው። ቃለ እግዚአብሔር የሚያሰማው እሱ ነው፣ የሚሰብከው እሱ ነው። ሉተር ከመጣ በኋላ ግን አማኝ የሆነ ሁሉ ካህን ነው። የዚህ ካህን ስራው ደግሞ ምንድን ነው? የካህን ስራው ምንድን ነው? በሁለት እጁ የሚጨብጠው ነገር አለ። በአንድ እጁ እንደዚህ አድርጎ እግዚአብሔርን እጅ ይጨብጣል፣ የእግዚአብሔርን እጅ ይጨብጣል። በሌላው እጁ ደግሞ ሰውን ይይዛል። በሁለቱ መካከል ሆኖ እንዲህ አማልዶ ሰውና እግዚአብሔርን ያስታርቃል። ካህን ነዋ። የእግዚአብሔር ካህን ነው። ካህን ስለሆነ ይህን ማድረግ ይችላል። አቀሰሰን። ከኃጢአታችን አድኖ አልተወንም። ኃጢአታችን ካዳነን በኋላ አንግሶናል፣ ቄስ አድርጎናል። እያንዳንዳችን ኃላፊነት አለብን። ካህን እንደመሆናችን መጠን ከአጠገባችን ያለው ሰው እንዳይሞት እንዳይጠፋ እሱን የማስተማር ኃላፊነት አለብን። እንዲያው ካህን ነን ማለት ብቻ አይበቃም። ካህን ስራው ማማለድ ነው። የካህን ስራው ማስታረቅ ነው። ክርስቶስን ማስተማር ነው። ስለ ክርስቶስ መስበክ ነው። ያንን እንድናደርግ ነው የምንጋበዘው። መጨረሻ ጥቅሴ ፊልጵስዩስ ምዕራፍ 2 ላይ የሚገኝ፣ ፊልጵስዩስ ምዕራፍ 2 እንዲህ አነባለሁ። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊቀማው እንደማይገባ ነገር አድርጎ አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ተገኘ፣ ራሱንም ባዶ አደረገ። ይህ ጥቅስ ይዘነው የምንሄደው ጥቅስ ነው። እዚህ ሰምተን ትተነው የምንሄደው ጥቅስ አይደለም። ይዘው እንድንሄድ እፈልጋለሁ። የድሮ ትርጉም ምን ይላል? በእናንተም በክርስቶስ ኢየሱስ የነበረ ልብ ይሁንባችሁ። ይሄኛው በዚህ በእናንተ በክርስቶስ ኢየሱስ የነበረው አስተሳሰብ በእናንተ ውስጥ ይላል። ይህ ደስ ይለኛል። በክርስቶስ ኢየሱስ የነበረው ልብ በእናንተ ውስጥ ይሁን። እርሱ በእግዚአብሔር መልክ ሲሆን፣ አምላክ ሲሆን ከእግዚአብሔር አብ ጋር እኩል ነበር። ያንን እኩልነቱን አምላክነቱን የሙጥኝ ብሎ አልያዘም። የማይለቀቅ ነገር አድርጎ አልያዘም ነበር። አንድ ሰባኪ የተጠቀመበት ምሳሌ ደጋግሜ ተጠቅሜበት አሁን የምጨምረው ነው። ምናልባት ከዚህ መካከል ያልሰማችሁ ትኖሩ ይሆናል። ይህችን ጥቅስ ሲያብራራ ሳለ ምን አለ?
ስልጣኑ ድመት አይጥን የሙጥኝ ብላ እንደምትይዝ፣ አልለቅም ብላ እንደዚህ አላደረገም። ድመት አይጥ ካገኘች ትለቃለች? ያለ ምግብ የት ይገኛል? ያዝ ነው እንጂ፣ ያዝ ነው ደህና ነው እንጂ አትሰጥም። በምንም ቢሆን ድመት አይጥን አትለቅም። ይሄ ጥቅስ የሚለው እንደዚህ ነው። ያችን ስልጣኑን፣ በሰማይ ያለችውን ስልጣኑን ክርስቶስ ድመት አይጧ እንደዚህ ሞጭጫ እንደምትይዝ እንደዚያ ይዞ አልለቅም አላለም። ነገር ግን ራሱን ባዶ አደረገ። በሰው መልክ ሆኖ ተገኘ። ራሱን አዋረደ እስከ መስቀል ሞት ድረስ። እግዚአብሔር ደግሞ ከስም ሁሉ የበለጠውን ስም ሰጠው። ስለዚህ ሥጋ የለበሰ ሁሉ በክርስቶስ ኢየሱስ ስም ይንበረከካል። አምላክ እንደሆነ አፍ ሁሉ ደግሞ አምላክ እንደሆነ ይመሰክራል። በእናንተም በጌታ በኢየሱስ ክርስቶስ የነበረ ልብ በእናንተ ይሁንባችሁ። ሁላችን ይሁን። ክብር ካለን፣ ስልጣን ካለን፣ ሀብትም ካለን ያንን ሁሉ እንናቅ። እሱ ይበልጣል። ከሁሉ እሱ ይበልጣል። ታዲያ እሱ ራሱን ባዶ አደረገ። ያ ሁሉ ባዶ ወደዚህ ምድር በመጣ ጊዜ ታስታውሳላችሁ፣ ወንጌልን አንብባችሁታል። ወደዚህ ምድር በመጣ ጊዜ በበረት ተወለደ ይላል። በበረት ነው የተወለደው። ሲሰቀል ደግሞ በእንጨት ላይ ሲሰቀል ጠማኝ አለና፣ ጠማኝ፣ ምላሴ አረረ፣ ከንፈሬ ደረቀ፣ ጠማኝ። ከዚያ በኋላ ምን አለ? አምላኬ አምላኬ ለምን ተውኸኝ? እስከዚህ ድረስ ነው እኛን ያገለገለ፣ እስከዚህ ድረስ ነው ተቸግሮ እኛን ያዳነን። ስለዚህ በእናንተም በጌታ በኢየሱስ ክርስቶስ የነበረ ልብ ይሁንባችሁ። እሱ ራሱን አዋርዶ ሰዎችን እንዳዳነ እኛም ደግሞ ራሳችን አዋርደን ሰዎችን እንድናድን የእግዚአብሔር መንፈስ ሁሉ ጊዜ ከእኛ ጋር ይስራ። ጌታ ይባርካችሁ።
ኢየሱስ መረጠን፣ አጸደቀን፣ ከእርሱ ተጣብቀናል፣ ማንም አይነጥለን። ኢየሱስ መረጠን፣ አጸደቀን፣ ከእርሱ ተጣብቀናል፣ ማንም አይነጥለን። ረሃብ፣ ቸነፈር ወይም አዲስ ነገር፣ ብርድም ቢሆን ሙቀት፣ መሰደድ ከሀገር፣ ፍጹም አይለየንም፣ አናፍርም ይህን ስንናገር። ኢየሱስ መረጠን፣ አጸደቀን፣ ከእርሱ ተጣብቀናል፣ ማንም አይነጥለን። ልዩ ፍጥረት ይምጣ አይተን የማናውቀው፣ በጌታ እስካለን ኃይላችን ስንቅ ነው። ይህንን ስንናገር አናፍርም፣ በጌታ እርዳታ ነው። ኢየሱስ መረጠን፣ አጸደቀን፣ ከእርሱ ተጣብቀናል፣ ማንም አይነጥለን። ደስታ ቢሆን ሐዘን፣ ሳቅም ማሻገር ከሞት ወደ ሕይወት ዋጋው ከፍ ያለ ነው በእግዚአብሔር ዙፋን ፊት። የምስራቹን ወንጌሉን ኢየሱስ ጌታ መሆኑን የሚመሰክር አፍ ብሩክ ይሁን። የምስራቹን ወንጌሉን ኢየሱስ አዳኝ መሆኑን የሚመሰክር አፍ ብሩክ ይሁን። መጠማት መራቆት መጎሰም ችሎ ከሁሉም ይበልጣል ወንጌላችን ውሎ። ወንጌሉን የሠራ ከጌታ ጋር አብሮ አንድ ቀን ይቆማል በአምላኩ ፊት ቀርቦ። መጠማት መራቆት መጎሰም ችሎ ከሁሉም ይበልጣል ወንጌላችን ውሎ። ወንጌሉን የሠራ ከጌታ ጋር አብሮ አንድ ቀን ይቆማል በአምላኩ ፊት ቀርቦ። ሃሌሉያ። የምስራቹን ወንጌሉን ኢየሱስ ጌታ መሆኑን የሚመሰክር አፍ ብሩክ ይሁን። የምስራቹን ወንጌሉን ኢየሱስ አዳኝ መሆኑን የሚመሰክር አፍ ብሩክ ይሁን። የሚመሰክር አፍ ብሩክ ይሁን።
በሰማይ ያለህ አባታችን፣ ምንጊዜም ቸርነትህ፣ ጸጋህ፣ ፍቅርህ የማይለየን አምላክ ተመስገን። እንደገና በዚህ ሰዓት በዚህ ምሽት በፊትህ ተሰብስበን ቅዱስ ቃልህን ለመመገብ ለመካፈል ስለቻልን፣ የዘላለም አምላክ አንተ ሁሉን የምታውቅ፣ ሁሉን የምትችል፣ ሁሉን የምታደርግ፣ ሁሉን የምትታገስ፣ በእውቀትህ፣ በቸርነትህ፣ በምሕረትህ ለዚህ ጊዜ ስላደረስከን እናመሰግንሃለን።
አሜን።
ቅዱስ እግዚአብሔር የሰማነውን በልባችን እንዲያድር፣ ለሕይወታችን መመሪያ እንዲሆን ቅዱስ ፈቃድህ ይሁን። መካከላችን ስለነበርክ እናመሰግንሃለን። ቅዱስ መንፈስ ስላስተማርከን፣ ወደ አንተ እንደገና ልባችንን ልናነሳ እንድንችል ስላደረግከን፣ የዘላለሙን ሕይወት መንገድ ስላሳየህን፣ ያ ዘላለም ሕይወት መንገድ አንተ ነህ አምላካችን በክርስቶስ። ቸርነትህ ከእኛ አይለይ አምላካችን። ከዚህ ስንለያይ አምላካችን ያንተ ነንና ከእኛ ጋር ሁን። በሰላም አሳድረን። እንደገና ለቅዱስ ቀንህ በቅዱስ ቀንህ ለምናደርገው ስብሰባችን አሰናዳን አምላካችን። ይህን ሁሉ በጌታ በኢየሱስ ስም እንለምንሃለን።
አሜን።